ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ። የዛሬ ቪዲዮአችን ይህ በምስሉ ላይ የምታዩት ችግር ካለባችሁ ወይንም blackhead፣ sometimes whitehead የሚሉታል እና እነሱን ካለባችሁ፣ እነዚህ ነጫጭ ነገሮች ወይንም ጥቁር ጥቁር ሆነው አገጫችን ስርና አፍንጫችን ስር፣ አብዛኛውን ጊዜ ግንባር ቦታም ሊወጡ ይችላሉ። አብዛኛው ግን አገጫችን ስርና ጥግ ጥግ አፍንጫችን ስር፣ አፍንጫችን እላዩ ላይ ጫፉ ላይም የሚወጡ blackhead ኦች አሉ። እነዛ ችግሮች የሚያስቸግራችሁ ከሆነ፣ የሚወጣባችሁ ከሆነ በምን መልኩ ማስወገድ እንችላለን? መነሻው ምንድን ነው? ከጥናት አንጻር scientific proven የሆነ ነገር እና እኔን ምን ጠቀመኝ የሚለውን ላካፍላችሁ ፈልጋለሁኝ። እስከ መጨረሻ ከኔ ጋር ቆዩ። እሺ፣ ወደ ቪዲዮ ስንገባ በአንደኛ ደረጃ ምስሉ ላይ የምታዩትን ኮልጌት ወይንም የጥርስ መፋቂያ ያስገባውበት ምክንያት X ማድረግ ነበረብኝ። ላዩ ላይ X፣ ትልቅ X ነው ማለት ነው። እባካችሁ እንዳትጠቀሙ። ተጠቅማችሁ የምታውቁ ውድ እህቶቼ ካላችሁ ይህ የጥርስ መፋቂያ toothpaste ወይንም ደግሞ ፍሎራይድ፣ በተለይ ፍሎራይድ፣ አብዛኛው toothpaste ኦች ፍሎራይድ አለባቸውና በጣም ጥርስ እንዲያነጣ የሚያደርጉት ነገር ጥርሳችንን ወዙን ራሱ ይጨርሳል። ለፊታችን ደግሞ በፍጹም ምናልባት ዛሬ ታጥበንበት ዛሬ ተቀብተን እንደ ነገ ወይንም ለ3 ቀን ምናምን ትንሽ ንጹህ ያስመሰለ ሊሆን ይችላል። በጣም side effect አለው። ፊታችሁን toothpaste ከምንም ጋር ቀላቅላችሁ የጥርስ መቦረሻ ይሄንን ክሬሙን ወይንም toothpaste ኡን በፍጹም ምንም አይነት brand ይሁን እንዳትቀቡ ልላችሁ ፈልጋለሁኝ። ሌላኛው መነሻው እንዴት እናጥፋው ከምንለው ይልቅ ምንድን ነው case ኡ፣ ምንድን ነው መጀመሪያ cause የሚሆንብን ለዚህ ለ blackhead ከተባለ፣ ሁለቱ በራሱ ጊዜ የሚጠፋ የ hormonal change የሚሉት period ሲመጣብን፣ ሴት ልጅ የወር አበባ ሲመጣባት አንዳንድ ሰዎች እንደዚህ ነገሮች ያጋጥማቸዋል እና ይህ ምንም አይደለም። ያ period ኡ ሲሄድ በራሱ ጊዜ ይሄዳል። ምንም አይነት reaction ማድረግ ወይንም ምንም መቀባት የለብንም፣ በራሱ ጊዜ ይጠፋል። ሌላኛው ደግሞ በእርግዝና ጊዜ የሚመጣ አለ። 3 ወር ወይንም የመጀመሪያዎቹ 4 ወራት እንደዚህ ፊታችን በጣም ይበለሻሻል። ከዛ ወደ በፊቱ ይመለሳል። ይህ የሆርሞን መቀያየር ስለሆነ በራሱ ጊዜ ስለሚጠፋ ምንም አንጨነቅም ማለት ነው። ሌላኛውና ግን ዋነኛው ከምግባችን አንጻር በተለይ አገጫችን ስርና አፍንጫችን ጥግ ጥግ አፍንጫችን ጫፍ ላይ፣ አንዳንድ ሰው ግንባሩ ላይ የሚወጣል፣ ግን አፍንጫችን ዙሪያውንና አገጫችን ስር አይጠፋም። በተደጋጋሚ ትንሽ እየጠፋ ይመጣል፣ ትንሽ እየጠፋ ይመጣል። ይህ ከሆነ እስቲ fat ነገር ያለባቸው ክሬሞች፣ ቡናም በጣም በወተት እያበዙ በተለያየ መንገድ በሻይም ሊሆን ይችላል፣ ክሬሞችንና ጣፋጭ ነገሮችን የምናበዛ ከሆነ ይህ ነገር ምንም ብናደርገው ትንሽ እየቀነሰ ቢመጣም በጣም ያስቸግረናል፣ በጣም ቆዳችንን ያበላሸዋልና በተቻለን አቅም እነዚህ ወተቶችን፣ fat የበዛባቸው ማንኛውም እርጎም ሊሆን ይችላል፣ ክሬሞችን ሊሆን ይችላል፣ ከቡና ጋር powder፣ የ powder ወተት ሊሆን ይችላል። በጣም fat አለው የ powder ወተት፣ እነ ኒዶ የተለያዩ brand ኦች አላቸው እና በጣምም ያወፍራሉ። የተለያዩ side effect ም አላቸው በመጠኑ ካላደረግን ማለት ነው። ስለዚህ እነሱን ካስተካከልና በደንብ ውሃ ከጠጣን ከ root ኡ ከመሰረቱ ፊታችንን ጸዳ ማድረግ እንችላለን። ምን ማድረግ አለብን ወደሚለው ስንገባ ደግሞ መቀባት ያለብን ነገሮች ማለት ነው። በአንደኛ ደረጃ ምናልባት exercise ሰርተን፣ exercise ስላችሁ ጂም መሄድ፣ ስፖርት መስራት፣ የተለያዩ walk ማድረግ፣ ሩጫ ማድረግ ብቻ ሳይሆን ማንኛውም እንቅስቃሴ ወይ እቤት አጽድተን የተለያዩ ስራዎች ሰርተን ፊታችን ሞቅ ይለናል፣ ያልበናል። በደንብ አብስለን የተለያዩ ቤት ውስጥ ሴት ልጅ የምትሰራውን ስራ ሰራርተን ስናበቃ ፊታችን ሲያልበን እንደዛው መቆየት ይህም እንዲከሰት ያደርገዋል። እና በተቻለን አቅም የተለያዩ እንቅስቃሴዎችን አድርገን ፊታችን ሞቅ የሚል ስሜት፣ የማላብ ስሜት፣ ላቡን አናየውም፣ ግን የሆነ መክበድና ሙቀት ሲሰማን በጥሩ ሳሙና ፊታችንን መታጠብ ይኖርብናል። የተለያዩ ላቦች፣ ቆሻሻ ለመውጣት ሲፈልግ መውጫ ቦታ ያጣል፣ ይደፈናል በዛ ቆሻሻ ወይ በእንፋሎቱ፣ በአቧራው፣ በወጣው ላብ። ያንን ካላስወገድነው ሌላኛው ከውስጥ የሚወጣው ላብ ወይንም ይሄ ዘይቱ ቆሻሻው ለመውጣት ሲፈልግ ይጨናነቅና እዛው ይህ blackhead እንዲከሰት ያደርገዋል። ስለዚህ ሲያልበን፣ ስናበስል፣ ገላችንን ታጥበን ልንወጣ ስንል ሞቅ ብሎ ማለት ነው በደንብ አድርገን ያንን ቆሻሻ ማጠብ ይኖርብናል። እንዴት ነው የምናጥበው? በተለይ በደንብ ሲያልበንና አፍንጫችን አገጫችን ስር ጥቅጥቅ ብሎ ይሄ እንደ ሽፍታ አይነት blackhead ኡ በዛ ማለቱን feel ስናደርግ ሲገባን ሞቅ ባለ ፎጣ፣ ይህ ትልቅና effective የሚሆን ሪሙቭ ማድረጊያ ዘዴ ነው። ብዙ ሰዎች የጠቀሟቸው እኔንም የጠቀመኝና ንጹህ ፎጣ ያስፈልገናል። ከዛ በኋላ ያንን ፎጣ በጣም በሚሞቅ ወይንም በሚያቃጥል ውሃ ውስጥ እንከተዋለን ያንን ፎጣ። ከዛ በኋላ ጨመቅ አድርገን እናወጣዋለን። ከዛን ፊታችንን በማይጎዳ መልኩ፣ በደንብ በማያቃጥል መልኩ፣ ያው ሲያቃጥለን ሁላችንም adult ነን እናውቀዋለን ብዬ አስባለሁኝ። ፊታችን በሚችለው መልኩ ግን ባልቀዘቀዘ መልኩ አፍንጫችንና አገጫችን ስር በደንብ ለአንድ ደቂቃም የሚሆን ያህል ፊታችን ፎጣው እስኪቀዘቅዝ ድረስ ፊታችን ላይ ማቆየት ነው። ከዛ በኋላ በማንኪያ፣ የፊት ማጽጃ ብረቱ ካለን አለን፣ ከሌለን ግን እዚህ ጋር ቢደብራችሁም በዛ በማንኪያ ነገር ወይንም ጫፉ ጠፍጣፋ በሆነ በጣም ሹል ወይንም ስለት በሌለው ነገር እንዲህ ላግ ላግ ስናደርገው በደንብ ይወጣል። በእጃችን ማፍረጥ የለብንም። ሌላኛው ዘዴ ደግሞ ቫዝሊንን መቀባት፣ ከታጠብነው በሞቀ ውሃ በፎጣው ካደረግን ከነዚህ ሁሉ step ኦች በኋላ በደንብ አድርጎ ቫዝሊንን መለቅለቅ፣ በደንብ አድርገን እንለቀልቀዋለን። ከዛን ይሄ የአትክልት ወይንም ምናምን ማሸጊያዎች ላስቲኮች የሉም፣ በጣም wrap ማድረጊያ ስሷ ላስቲክ፣ እሷን ጠቅልሎ ለአንድ ለ5 ወይንም ለ10 ደቂቃ ማቆየት። ከዛ በኋላ በማንኪያው አሁንም ላግ አድርጎ ማውጣት። በጣም free ይሆናል። ቀዳዳው በደንብ ይከፈታል። ከዛ በኋላ ታጥቦ ማንኛውም normal የፊት ዘይትን መቀባት፣ ፊቴ ዘይታማ ነው ብሎ የፊት moisturizer ነገሮችን፣ moisture ማድረጊያ ነገሮችን ያለ መተው። ሌላኛው እንግዲህ ማስክ ነው። የእንቁላል ነጩን part መቶ መቀባት። የእንቁላል ነጩን part በደንብ foam እናደርገዋለን። በደንብ አረፋ እንዲወጣ እናደርገዋለን። ከመታነው በኋላ በደንብ ደግሞ ያንን መቀባት። ከዛ በኋላ ፊታችን ላይ ሲደርቅ እንደ እንትን ማንሳት፣ እንደ wax አድርገን ማንሳት ያነሳልናል ማለት ነው። ግን ትክክለኛው ምግባችንን ማስተካከል ግድ ነው። ከዛ በኋላ እነዚህን ነገሮች በመጠቀም በደንብ ፊታችንን መታጠብ ያስፈልጋል። ይህ ዘይታማ ፊት በደንብ ያልበዋል። ንፋስ እንዲወስድ ያስፈልገዋል። ቀዳዶቹ freely እንዲተነፍሱና እንዲወጡ ያስፈልጋል እና በእጃችሁ በፍጹም እንዳታፈርጡት። በእጃችን የምናፈርጥ ከሆነ ልክ ምስሉ ላይ እንደምታዩት አይነት ቀዳዳ ቀዳዳ እንዲሆንና pore ኦቹ በደንብ እንዲከፈቱ ያደርጋል። ያስጠላል ሲያዩት። ያው ካለባችሁ ያስጠላል ስላችሁ ሞራላችሁን ለመንካት አይደለም፣ አያስጠላም። ግን ማድረግ በምንችለው መልኩ ራሳችን በራሳችን ላይ ስለምናመጣው ከተውነው ቀዳዳዎቹ እየተደፈኑና እያቆምን እንመጣለን። ስለዚህ እንዳታደርጉት ለማለት ያህል ነው። ይቅርታ። ሌላኛው እንግዲህ ቅድም እንዳልኳችሁ ነጩን part እንቁላል መቀባት ነው። ሌላኛው ደግሞ እርድና ማርን ትንሽዬ የበቆሎ ዱቄት፣ የስንዴ ዱቄት፣ የአጃ ዱቄት፣ እነዚህ ዱቄቶች በጣም effective ናቸው፣ ቆዳንም ያሳምራሉ። በሳምንት አንዴም ቢሆን የፊት scrub ማድረግ ከቡና ጋር scrub ኦች፣ የሚስማማችሁን scrub ኦች በሳምንት ወይንም በ2 ሳምንት አንዴ። ሁሌ scrub የምናደርግ ከሆነ ደግሞ ቆዳን ያሳሳሉ፣ የፊት መሸብሸብና የፊትን ወዝ ይመጣሉና የፊት scrub የምትጠቀሙ ሰዎች በጥንቃቄ ሊሆን ይገባል። ፊታችንን በደንብ clean ካደረግን ደግሞ እነዚህ ነጭ ነገሮች እየተወገዱና እየቀነሱ ይመጣሉ። ስለዚህ clean ማድረግ በ cleanser ኦች የምንቀባቸው የምንጠቀማቸው ነገሮች ደግሞ ለ oil skin ተብለው የተሰሩ፣ ለ dry skin ተብለው የተሰሩትን አንብበን more ጥሩ የሆነ ቆዳ እንዲኖረን ይረዳናል። ና አደራችሁን ውሃ በደንብ መጠጣት እንዳትረሱ። አደራችሁን ይህንን ኮልጌት እንዳትጠቀሙ። ሌላኛውና ዋነኛው ደግሞ ትራስ ጨርቃችንን እንጠንቀቅ። ከጸጉራችን ጋር የተለያዩ ወይ እንደ ምራቅ አይነት ለሀጭ ነገሮች ምናምን ተኝተን የሚወጡ ነገሮች ካሉ እንዲሁም ሊያልበንም ይችላል እና ይህ ነገር ተመልሶ ፊታችንን ውበቱን የተለያዩ የማያስፈልጉ ነገሮች ፊታችን ላይ እንዲወጡ ስለሚያደርጉ ትራስ ጨርቅን ቶሎ ቶሎ እያጠቡ መቀየር ትልቅ አስተዋጽኦ አለውና ትራስ ጨርቃችን ላይ focus እናድርግላችኋለሁኝ። አብስለን የተለያዩ እንቅስቃሴዎች ስናደርግ በደንብ ታጥበን በሳሙና በሞቀ ፎጣ ከዛ በኋላ የሆነ ነገር እንቀባ። ስታጥቡት ስትፈገፍጉት gentle በሆነ ለስለስ ባለ እጅ መሆን አለበት። ፊታችን በደንብ ይጸዳልናል። እነዚህን ካደረግን እንደዛ ማውጣት እንችላለን። እንዳታፈርጡት። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ የማከብራችሁ። መልካም ቀን ወይንም መልካም ምሽት። ቻው።